ለዛም ነው እኔም አቢኪሮስ የሚነገርን ያው ግለጽላት ምናምን ስንል የነበረው እና ብትገልጽላት ምላሿን ብታውቅ የተሻለ ነው የሚሆነው። ምክንያቱም የሚዋደዱ ሰዎች ባለመነጋገር ይተጣጣሉ፣ በመፈራራት እና ነግረሃት እውነታውን ብታውቅ የሚሆን ከሆነ ይሆናል፣ የማይሆን ከሆነ ደግሞ ያው እንደ በፊቱ ለመቀጠል መሞከር ይሻላል በሚል ነው።
ማይሽ ታውቂያለሽ አይደለ? እንደ ጓደኛ ነበር እና ማይሽ ከጊዜ ሂደት ብዛት ግን ያንን ነገር እኔ እንጃ ማለት ለአንቺ የሚሰማኝ ስሜት የሆነ ከእህትነት እየዘለለብኝ መጣ።
ምናምን ካልሆነ እኔ የእውነት ይሄ ስሜት ምናምን እኔ አሁንም ድረስ አላመንኩም። ቤኪ የእውነትን ከሆነ ግን እኔ ጭራሽ ነው የማላስበው።
ላመታት ልረዳው።
ሰላም ሰላም ሰላም፣ ውድ የዳቤኪ ዩቲዩብ ቻናል ቤተሰቦች እንደምን ቆያችሁ? እንደምን ከረማችሁ? ሰላማችሁ ብዝት ይበልልኝ ለሁላችሁም። ይሄ ቪዲዮ ለእኔ በህይወቴ እርምጃ ከምወስድበት ቪዲዮ መካከል አንዱ እና ትልቁ ነው ለእኔ። ማለት እንደምታውቁኝ ከዚህ በፊት ብዙ ነገር ሳረግ ነው እና ዛሬ ደግሞ እስኪ ወደ እውነተኛ ህይወት የምመጣበት ቀን ነው። ሁላችንም እንግዲህ እንደሚታወቀው የኔ የምንለው ሰው አለ አለ ሁላችንም ማለት ብዙ በቃ ታውቃላችሁ፣ ስለምንም እያወራው እንደሆነ ታውቃላችሁ። እና የኔ ምላት ሴት አለች እስከ ዛሬ ድረስ ለረጅም ጊዜ ማለት እንደ እህትም እንደ ጓደኛ ሆና የምታወራኝ የምትቀርበኝ ብዙ ጊዜን እሷ ጋር ማሳልፋት ሴት ነበረች እና አንድም እዚህ አዲስ አበባ ድረስ የመጣሁት አቢ ኪሮስን ለማግኘት ነበር። ሁለትም ደግሞ ለእሷ ምስል ነበር እና እንደመጣውም አልነገርኳትም እና እዚህ መጥቻለሁ ለማለት ያክል ነውና እና ምን ልላችሁ ፈልጌ ነው እንግዲህ እሷ ጋር ለረጅም ጊዜ ሳወራን ነበር እና ብዙ ነገር ስትረዳኝ በብዙ ነገር ስታግዘኝ ታውቃላችሁ። እንግዲህ የሴት ማለት ልክ አዳም ለሔዋን እንደተፈጠረው የግራ ጎን ነችና ለእኔም እንደዛ የግራ ጎን ነበረች። በብዙ ነገር ስትረዳኝ፣ በብዙ ነገር ስትረዳኝ፣ በብዙ ነገር ስታግዘኝ የነበረች ልጅ ነችና እና ይህን ሁሉ ጊዜ ማለት አሁን ለምሳሌ ምንም ይባላል ለመሰላችሁ የምትወዱትን ሰው ስታሳዱ የሚወዳችሁን ታጣላችሁ የሚባል ነገር አለ እና በዙሪያችሁ ያለውን ሰዎች አለመቃኘት በጣም ትልቅ ችግር ነውና እኔም እንግዲህ እስኪ ለሷ ማለት በቃ የተለየ ስሜት እንዳለኝ እዚህ ድረስ የሚመጣውበት ምክንያት ለሷም እንደሆነ ዛሬ እስኪ ፍቅሬን አቀርባለሁ ብዬ ተስፋ አድርጋለሁ። እና እንግዲህ እናንተ እኔን ዩቲዩብ ቻናል ላይ የምትከታተሉኝ ቤተሰቦቼ የእናንተ ጸሎትና የእናንተ እርዳታ ተጨምሮበት ይሄ የፍቅር ማቀርበው ጥያቄ እንዲሳካልኝ ዘንድ ሁሌም ድጋፋችሁ አይለይም እና ምን ልላችሁ ፈልጌ ነው፣ ለብዙ ዓመታት ነው እኔም ዩኒቨርሲቲ እያለሁኝ ብዙ ነገር አብረን ብዙ ነገር አሳልፈናል እና ከዚህ በፊትም ለእሷም ብዬ አዲስ አበባ መጥቼ ነበርና እንግዲህ ፈጣሪ ላይ ነው እንግዲህ ልል የምችለውና ሁላችንም የኔ የምለው ሰው አለና ምናልባት የኔ ህይወት የሚጀምረው ዛሬ ሊሆን ይችላል ብዬ አስባለሁ። ምናልባት እሷን ካገኘው በኋላ ጥሩ ነገር ያጋጥመኛል በህይወቴ። ምክንያቱም የግራ ጎናችሁን ስትይዙ ጥሩ ነገር የመሳካት ብዙ ነገር የመሳካት እድል ይኖራችኋል እና እሷንም እንግዲህ ፈጣሪ ረድቶኝ ካገኘኋትና ፈጣሪ ረድቶኝ ፍቅሬን ከተቀበለችኝ የኔ ህይወት ይጀምራል ማለት ነው። ስለዚህ ለዚህ ደግሞ ፍቅሬን እንዳቀርብ ከጎን ሆኖ ሲረዱኝ የነበሩት ጓደኞቼ እነ ቹቹ ምናምን የሚባሉ ጀለሶች አሉኝ እና እሱንም ቀርቦ እስኪ አንዳንድ ነገር ሲላችሁ እንሰማለን። እንግዲህ እንደምታዩት እዚህ ጋር ቹቹ የሚባለው ጓደኛ ያለና ለእኔ ብዙ ነገር ሲያደርግልን ነበር። ለእኛ ከጎናችን ሆኖ ለእኔም ላቢም ኪሮስም ሁልጊዜም ከአጠገባችን ከጎናችን ሳይለየን ብዙ ነገር በገባንበት ብዙ ነገር ስታደርግልን ነበርና በጣም ነው የማመሰግነው ቹቹዬ። እና ቹቹ ማለት ለእኔ by the way ስሟን እስካሁን አልነገርኳችሁም፣ እሷ ስትመጣ ታያታላችሁ ብዬ ነው። እና ቹቹ ማለት እንግዲህ እዚህ የመጣሁበት ለምን እንደሆነ ታውቃለህ እና ብዙ ነገር እንዳሳለፍኩም ታውቃለህ።
አውቃለሁ።
እና እስኪ ስለሷ ምን ታስበኛለህ? እኔ
ያው የሚዋደዱ ጥንዶች እንዲገናኙ የተቻለውን መደረግ ስላለበት ለዛም ነው እኔም አቢኪሮስ የሚነገርን ያው ግለጽላት ምናምን ስንል የነበረው እና ብትገልጽላት ምላሿን ብታውቅ የተሻለ ነው የሚሆነው። ምክንያቱም የሚዋደዱ ሰዎች ባለመነጋገር ይተጣጣሉ፣ በመፈራራት እና ነግረሃት እውነታውን ብታውቅ የሚሆን ከሆነ ይሆናል፣ የማይሆን ከሆነ ደግሞ ያው እንደ በፊቱ ለመቀጠል መሞከር ይሻላል በሚል ነው።
እንድትነግራት ያበረታታን ማለት ነው።
እንግዲህ እንደምትመለከቱት ቤተሰቦቼ ቹቹ በቃ ማለት አሁን ለምሳሌ ፍቅርን ለመግለጽ ምን ያክል ፍርሃት እንዳለ አታውቁም። አሁን ራሱ ልቤ እየተንቀጠቀጠ ነው። የሚገርም አሁን እሷን ምን ብዬ እንዴት አድርጌ ማለት ባትቀበለኝስ ምናምን የሚለው ፍራቻ አለብኝ እና ውስጤ ከዚህ ሰዓት ደግሞ ሁልጊዜ የሚቀርመው ጓደኛ ነው። ጓደኛ ከጎን ሆኖ ያበረታታል። ጓደኛ ብዙ ጊዜ ሆኖ በቃ እንደዚህ እንድትደፍሩ ፍቅራችሁ እንድትገልጹ ምናምን በጣም ብዙ ጊዜ ያበረታታልና ቹቹ ከዛ መካከል አንድ ሰው ነውና በጣም ነው የማመሰግነው ላደረክልኝ። ማለት እኔ ፈጣሪ ዋጋህን ይክፈል።
ወንድምነት ግዴታ
ምንም ማድረግ አልችልም። እኔ ቤተሰቦቼ፣ እኔ ከእናንተ ብቻ የምፈልገው በቃ እንድትጸልዩልኝ ነው የምፈልገው። በቃ እሷን አግኝቼ የኔ ህይወት እንዲረጋጋና ስለ ራሴ ማሰብ ስለ ራሴ ወደፊት ኑሮዬ እንዳስብ ዘንድ እናንተ ትረዱኝ ዘንድ እናንተን ነው ማስበውና ቹቹ በጣም ፈርቻለሁ።
ያጋጥማል። ያው
እንግዲህ እምቢ ብትለኝ እኔ በጣም የምሰብር ነው የሚመስለኝ። ማለት ይከብዳል። በፍቅር ተጠይቆ ከዚህ በፊት አንተ ተጎድተህ ታውቃለህ?
እሱና እኔ አላውቅም። እንግዲህ ስሜቱ እንደዚህ ነው ልልህ አልችልም፣ ግን ያው መጎዳት፣ መውደቅ፣ መነሳት ያለ ነው እና እሺ ብትልም እንግዲህ ለአንተ ያለችው የተባለችው ሌላ አለች ማለት ነው። እንግዲህ እሺ ካለችም አብረን የምናየው ነው የሚሆነው።
አዎ ብቻ እኔ ፈርቻለሁ። ቤተሰቦቼ የእናንተ አሁን ዱዓችሁ አይለይኝ። ሙስሊም ሆናችሁም በዱዓ ክርስቲያን ሆናችሁም በጸሎት እንድታግዙኝ ነው የምፈልገው። ከዚህ በፊትም በእሷ ምክንያት ምን እንደተፈጠረ ታውቃለህ እና እንግዲህ ትምህርቴንም እስኪ ንገራችሁ ስለ ትምህርቴ ምን እንደተፈጠረ።
ያው እንግዲህ እንደሚነግራችሁ ቤተሰቦች ያው ሐዋሳ ዩኒቨርሲቲ ተማሪ ነበርና ያው ፍቅር ተው ግለጽላት ከዚህ በፊት ነው ቆይተናል። እንዲነግራት ሳይብስብህ ነገራት፣ እሷም በመሀል ጓደኛ እንዲነግራት ስንመክረውና ስናናግረው የነበረው ግን ያው አልሰማ ብሎ ያው class እስከ መቅጣት ስላችሁ ያው attend አላደረገ ሆኖ ሊባረር እስከ ጫፍ እስከ መድረስ ድረስ ደርሶ ነበር። አያነብም ነበር። ያው የቅርብ ጓደኞቹ እኛ ስለሆነ እዛ ግቢ ደውሉልን ነበር ምከሩት ምናምን እያሉ ግን ያው ፍቅር የያዘው ሰውና እባብ የነደፈው አንድ ነው የሚባለው። አልሰማንም ብሎ ነበር። እስቲ የዛ ሁሉ መስዋዕት ቤተሰብ ጋር እስካለመስማማት የደረሰባት ልጅ እስቲ አሁን ውጤቱን የምናየው ይሆናል ብዬ አስባለሁ።
አዎ እንግዲህ እንደምታውቁ ቤተሰቦቼ ሁላችሁም በተለይ ተማሪ ሆናችሁ ፍቅር ሲይዛችሁ በጣም ከባድ ነው። ማለት ፍቅር የያዘ ሰው ያውቀዋል። እና ተማሪ ሆናችሁ ፍቅር ሲይዛችሁ ቢያንስ በቃ ትምህርቱን እራሱ አትማሩትም። እንደዚህ class ም ብዙም በቃ all the time ቀንም ማታም ጠዋትም እሷን ነው የምታስቡት እና በጣም በቃ እንደዚህ ለረጅም ዓመት ማፍቀር በጣም ከባድ ነው እና ያንን ፍቅር ደግሞ እንግዲህ ተመልከቱ። እንግዲህ ያልተማርኩበትን ልጫር የደረስኩበትን ፍቅሬ ነው እና ዛሬ ላቀርብ ያሰብኩት እንግዲህ ፈጣሪ ረድቶኝ ከተቀበሉኝ እኔ በቃ እኔ ምንም ማድረግ አልችልም።
አዎ እስቲ እንደው እነሱም በዱዓው በጸሎት የሚገዙና እስቲ እኛ እንግዲህ የሚሆነውን ነገር የምናየው ይሆናል ብለን እናስባለን።
ሁሌ የምምላችሁ የሰው ደስታ የሚያስደስታችሁ ሁላችሁም comment ላይ ሀሳብ አስተያየታችሁን አጋሩልኝ። አንተ መጣች መጣች መጣች፣ አንተ ደነገጥኩኝ። መጣች ቤተሰቦች እየመጣች ነው።
ፍቅር ደግሞ
እየመጣች ነው።
አንዴ አንተ
መጣች መጣች፣ እንዳታይ እንዳታይ እና ቤተሰቦች መጥታለች። እንግዲህ እናንተ ጋር አብረን የምናየው ይሆናል። እንግዲህ ቸር ሰንብቱልኝ። እዩኝ በቃ። ዩቲዩብ እንደጀመርኩ ታውቂያለሽ?
አዎ
ነግሬሻለሁ። እና
መች መተክ ነው ግን አልደወልክልኝም፣ አልነገርክኝም።
አዎ አልነገርኩሽም፣ አውቃለሁኝ። ሰላም ሰላም ቤተሰቦች፣ ይቺ እንግዲህ በአምላክ ያልኳችሁ እስከ አሁን ድረስ ያጫወትኳችሁ ልጅ ነች እና በጣም ብዙ አመት በጣም በጓደኝነት በጣም ብዙ ጊዜ ቆይተናል እና ምን ትያቸዋለሽ ለ family ዎቻችን?
ምን መሰላችሁ ቤኪ ማለት በጣም የረጅም አመት ማለት ከ elementary ጀምሮ ምናምን ከዛ በፊት elementary ያለን ነበር የምንታወቀው። እስካሁን ድረስ እንግዲህ አብረን አለን። ምንም ተጣልተን ሁላ አናውቅም ምናምን ተጣልተን አናውቅም ምናምን። ብቻ በጣም ወደው የማከብረው የብዙ አመት የረጅም አመት ወንድሜ ጓደኛዬ እና በጣም ማለት ፈጣሪም ማለት ደስ ይለኛል እንደዚህ አይነት ጓደኛ ምናምን ሲያዘልቅልክ ከድሮ ጀምሮ አብረን ስንተዋውቀቅ ከዛ እዚህ ድረስ መድረስ ትልቅ ነገር ነው።
ጓደኛ ማለት ብዙ ነገር
ነው። በጣም እንግዲህ family ዎቼ ዛሬ እንግዲህ አቻኩዬ የጠራሁሽ በጣም ትልቅ ነገር ስላለ ነው። ማለት ታውቂያለሽ፣ ወደ ሐዋሳ ከመሄዴ በፊት ትምህርቱንም እኔ እንጃ ለመቶም እያሰብኩ ነው ያለሁት እና እኔ እንጃ አላቅም መስልሽ ሁልጊዜ ህይወት ይቀድማል አይደል? እና ሁሌ ደግሞ ትምህርት መጀመሪያው እንትን ደግሞ ተመራቂ ነኝ ታውቂያለሽ። እና ብዙ ነገር አብረን አሳልፈናል። ብዙ ልጅነታችንን ታውቂያለሽ እና ብዙ ነገር እና ቹቹንም ታውቂዋለሽ እና ያንን ነገር ምንድን ነው ትሽኮረመሚያለሽ?
አይ ህይወት ምናምን ነገር ብለህ ካወዛገብከኛል።
መጀመሪያ ልክ ነሽ። እና family ዎቼ ጋር ብዙ ጊዜ ቆይተናል ማለት ብዙ ነገር እያወራን ነበር እና ባምሊ ማለት ለእኔ ትልቅ ቦታ እንዳለሽ በጣም ከምሰጣቸው ትልቅ ቦታ አንድ ሴት እንደሆንሽ እና
እስካሁንም አለመናገርክ እዚህ ቻናልክ ላይ አለማውራት
እና ምን ልልሽ ፈልጌ ነው ስልሽ አሁን ለምሳሌ እኔ ከድሮ አንስቼ ስኖር አንድ ነገር ግን ልጠይቅሽ ማለት best friend የሚባል አለ አይደለ? Best friend አለ ብለሽ ታምኛለሽ በወንድና በሴት መካከል?
እኔ እንግዲህ ማለት እኔ አምናለሁ፣ ብዙ ሰው እንደዛ ብሎ አያስብም። እኔ ግን የእውነት ለእኔ ከሴት ጓደኛ በላይ እኔ የወንድ ጓደኛ አቀርባለሁ። እንደምታየኝም ብዙ የኔ ጓደኞቼ ወንዶች ናቸው። አንተ እና ቢቾች ሁሉም ማለት በጣም የኔ ብዙ ጓደኞቼ ወንዶች ናቸው። ሚስጥሬንም የሆነ ነገር የሆነ በስርዓት ከልቤ የሚሰሙኝ እነሱ ሳወራቸው እንኳን ተረድተው ምናምን የሚሰሙኝም ወንዶች ናቸው። እና ለእኔ ብዙ ጊዜ የ social media ላይ ሴትና ወንድ best friend መሆን አይችሉም፣ እኔ ባሌን ሴት best friend ብትኖረው እንትን እላለሁ ምናምን ነገር ሲሉ እኔ አይገባኝም። ማለት ለእኔ ከምንም በላይ ወንድ best friend ኦቼ ለእኔ በጣም ትልቅ ቦታ አላቸው። ይሆናል best friend መሆን ይችላል ብዬ ነው የማምነው።
ይቻላል።
አዎ በጣም።
እኔ ግን ምን አስባለሁ መሰለሽ፣ best friend የሚባለው አሁን ለምሳሌ እውነተኛ ጓደኛ ሊኖርሽ ይችላል ሊኖር ይችላል። ግን ያን እውነተኛ ጓደኛ የምትይው ከጊዜ ሂደትና ከረጅም ጊዜ በኋላ ምናልባት በአንዱ side ያለው ወይ በሴቷ ወይ በወንዱ ደግሞ ሊቀየር ይችላል ብዬ ነው የማምነው። እና እኔ አሁን እውነተኛ ጓደኛ ሴትና ወንድ ያለ ብዬ አላምንም።
እንደ ሰው አስተሳሰብ ይለያያል። የእውነት እኔ ለእኔ አልኩ ለእኔ እንደዛ ነው። ምናልባት ለአንተ ሌላ ሊመስላል፣ ሰውን ብዙ ይላል ምናምን፣ ለእኔ ግን አለ ብዬ ነው የማምነው። አንተስ ማለት ምን ከሚሉት በደንብ በግልጽ።
አዎ አሁን ለምሳሌ እኔና አንቺ ብዙ ነገሮችን አሳልፈናል። ከድሮ አንስቶ እንደ best friend እንደ ወንድም ስታወሪኝ ምናምን ነበርና ለረጅም ጊዜ ማለት አሁን እኔ እንደ እህት ነበር ማይሽ ታውቂያለሽ አይደለ? እንደ ጓደኛ ነበር እና ማይሽ ከጊዜ ሂደት ብዛት ግን ያንን ነገር እኔ እንጃ ማለት ለአንቺ የሚሰማኝ ስሜት የሆነ ከእህትነት እየዘለለብኝ መጣ። ማለት የሆነ ምን ልልሽ ፈልጌ ነው ስልሽ አሁን ጠዋት ስነሳ አንቺን ነው ማስበው፣ ማታም ስተኛ አንቺን ነው ማስበው እና ንጹህ ጓደኛዬ ወይም ደግሞ እህቴ ብትሆኚ ኑሮ እንደዚህ ላስብሽ አልችልም ነበር። እና
ምናልባትም ይሄ ማለት እኔ እናንተ በጣም ይሄ በጣም ስለምንባባል ከድሮም ጀምሮ አብረን ስለነበርን ሊሆን ይችላል። እኔ እንጃ።
እና አይ አሁን ደግሞ ጭራሽ ከሐዋሳ ከተመለስኩ በኋላ እዛ ሞሊያም ነበርኩ ታውቂያለሽ። እዚህ ድረስ የመጣሁት አንቺን ፍለጋ ከገባሽ እና እስከ ዛሬ ድረስ በማረገው ነገር በምሰራው ነገር ትንሽ ትረጅኛለሽ ብዬ እየጠበቅኩ ነበር። ምናልባት የእኔ የሚሰማኝ ስሜት በአንቺ በኩል ቅድም ቹቹም እያለ ነበር እና ባለመነጋገር ብዙ ሰዎች ይለያያሉና እኔ ከእህትነት አልፎ እኔ ለአንቺ የፍቅር ስሜት እየተሰማኝ ነው። ከምሬ ነው።
ሚኪ
እየቀለድኩ አይደል?
የምርህን ነው?
አዎ ከምሬ ነው። እና ምናልባት አንቺ
እኔ እኮ አላምናችሁም ጀምር prank ምናምን ምናምን።
ከምሬ ነው። No prank አይደለም።
እኔ አላምናችሁም።
ለምንድን ነው እንደዚህ አይነት prank እኔ የማስበው?
አይሆንማ። አይደለም ማለት ትክክለኛ ነገር
ቢያንስ እንኳን ይገባኛል እኮ ግን እስከ ዛሬ ድረስ አሁን ራሱ ሳውራሽ እንዴት እንደምንቀጠቀጥ እያወቅሽ
አይ ነው እኮ እኔ ምናልባት የሆነ ማለት ይሄ አለ በጣም እኔ አላውቅም፣ ግን እንዴት ሊሆን አይሆንም፣ ሊሆን አይችልም ቤኪ።
እኮ ሊሆን እኮ
No እኔ normal ይሄ best friend ይሆናል አይሆንም ስትለኝ እኮ normal ነው የመሰለኝ። ማለት ይሄ በጣም አለ over በቃ እኔ አሁን ከ best friend አልፌ ወንድሞቼ ቤተሰብ ምናምን የሚያውቃችሁ ምናምን ናችሁ normal ወንድሞቼ ብዬ ነው፣ ጓደኛም ሳይሆን ወንድሞቼ ብዬ like እንደዛ መስሎኝ ነው እኔ እንደዛ ስትለኝ ይሄ ከእህትነት አልፏል ምናምን ምናምን ነገር ስትለኝ እኔ እናንተ እኮ ቤኪ ሊሆን ማለት አይሆንም ልታስበው አትችልም። ታውቃለህ ስለ እኔ background ምናምን ከዛ normal ደግሞ እንዴት እኔ ልታስበኝ ትችላለህ ቤኪ?
No፣ ከጊዜ ብዛት ቢያንስ እንኳን የማደርገው ነገር አይታይሽም እንዴ? ማለት አሁን እኔ አዲስ አበባ ድረስ የመጣሁበት በአንቺ ምክንያት ነው እያልኩሽ ነው። ቢያንስ እስከ ዛሬ ድረስ እንደ እህትና እንደ ወንድም ስንቆይ በቃ በማደርጋቸው ነገሮች ቢያንስ ና ስትይኝ የትም ቦታ ሆነሽ እኔ እመጣለሁ። ታውቂኛለሽ። ለአንቺ የማልገባበት ነገር የለም።
በጣም best friend ከሆነን ቤኪ ብዙ ነገር እኛ እኮ መስዋዕት እንከፍላለን።
No፣ እኔ እኮ አሁን አንቺ እንደኔ ይሰማሽ ብዬ እያስጨነኩሽ ሳይሆን እኔ የሚሰማኝን ትክክለኛውን ስሜት እየነገርኩሽ ነውና እኔ ከአንቺ ፍቅር ይዞኛል ባምኒ። እኔ ምንም ላደርገው አልችልም። እስከ ዛሬ ድረስ ተቋቁሜው በጣም ብዙ ነገር አሳልፌያለሁና ለሰው ብዬ በጣም ብዙ ነገር ተንገራትቻለሁ። እኔ እስከ አሁን ድረስ በቃ አልቻልኩም። ካላመንሽኝ ደግሞ ይሄ prank ነው ምናምን ብለሽ ደግሞ እያሰብሽኝ ከሆነ ቹቹን ደውለሽ ጠይቂው፣ ችግር የለውም።
እንዴ ቹቹን ሁሌ የምታደርጉት ነገር ነው። ምናልባት እኔ አንተ ቻናል ላይ ምናምን ይሄ ቀርቤ ስለማላቅ ነው እንጂ I know ማሂን ምናምን ብዙ ነገር prank ስታደርጉ ምናምን አያለው። እንዴትም ልገምት አልችልም። ቤኪ፣ የእውነት የምነግርህ ነገር ጭራሽ አንተን እኔ አንተን ጭራሽ አላሰባችሁ። የእውነት ቤኪ እየቀለድክ ከሆነ ንገረኝ። እኔ እንደዚህ አይነት ቀልድ ቤኪ፣ እኔ ሁሌ ስንነጋገር እነግርሃለሁ። ሁሌ ነው የምልክ። እኔ አቢኪሮስንም ምናምን እኔ እንደዚህ አይነት prank የዩቲዩብ የቲክቶክ ምናምን ምናምን ነገር እኔ ደስ አይለኝም ቤኪ፣ ታውቃለህ። እኔ አልወድም ማለት እንደዚህም እኔ ሁሌም ቪዲዮ የማልሰራውም ለዛ ነው። እኔ prank ምናምን አያስደስተኝም።
አውቃለሁ እኔ እኮ ጸባይሽ ጠፍቶኝ አይደለም። እኔ እንደዚህ ተለዋውጬ ሁልጊዜ ስስቅ ስጫወት ነው የምታውቂኝ። እኔ እኮ አሁን ፍቅሬን ተረጅኝ እያልኩሽ አይደለም። እየሰማሽኝ ከሆነ
ቤኪ፣ እኔ እኮ እንዴትስ ሊሆን ይችላል ብዬ ነው እኮ እያሰብኩ ያለሁት። ማለት መሆንም የለበትም። እኔ እናንተ እኮ ቤኪ በጣም
እንደኔ ስሜት አይሰማሽም ማለት
ለኔ በኢየሱስም ጭራሽ ቤኪ የእውነት የምነግርህ ነገር እኔ አንተ በጣም እኔ በጣም የምትወጃቸው ወንድሞች ጓደኛሽ ብባል ቤኪን፣ አቢኪሮስን፣ ቹቹን ልጠቅሳችሁ የምችላችሁ ናቸው።
ግን እኮ ከእነሱም በላይ አብረን ጊዜ የምናሳልፈው እኔ እና አንቺ ነን።
እኔ እና አንተ ነን ቤኪ እኮ በጣም አስበልጬም እኮ ለዛ ነው እኔ እኮ በእንትን የማስብክ እንጂ እኔ አንተ እኔን ታፈቅረኛለህ? ኧረ በጭራሽ ኪዳነ ምሕረትን አስቤ ሁላ አላውቅም። ማለት ደግሞ ታውቃለህ እኔ የሆነ ነገር እንኳን እኔ ከ boyfriend እንኳን ተጣልቼ ስመጣ እንኳን አንተን አይደል እንዴ የማማከርክ ቤኪ፣ እንዴት ልታስብ ትችላለህ ብዬ አስበዋለሁ። ስጣላ እንትና እያወራኝ ነው እንትና እንደዚህ እያለኝ ነው ብዬ ላንተ አይደል እንዴ text እንኳን እንትን የምልክ ማለት ያን ያክል ስለምንሄድ እኔ በጭራሽ አንተ ለእኔ ፍቅር ኧረ ቤኪ በመድኃኒዓለም እያሾፋችሁ ከሆነ
No፣ እያሾፍኩኝ አይደለም። እባክሽ እባክሽ አሁን እንደዛ እንድትርቂ አሁን ለምሳሌ ስልሽ ፍቅር አይገባሽም በምን ሰዓት እንደሚመጣ እኔ ማስቤውም አይደለም። መጀመሪያም ስቀርብሽ የነበረው መጀመሪያ በንጹህ ወንድ ምናልባት ግን እስከ ዛሬ ድረስ ሳንነጋገር ብዙ ጊዜ ሴት ልጅ ፍቅሯን አትገልጽም እና ምናልባት ከአንቺ ፍቅር ካለሽ አብረን አንድ ላይ እንድንሆን እየጠየኩሽ ነው ያለው።
በስመ አብ ኪዳነ ምሕረትን እኔ አንተን አይደለም በእንትን እኔ የእውነት የምነግርህ ነገር ማለት ይሄ አሁን normal እንኳን ተነጋግረን እኔ አይሆን እንደማይሆን አውቃ የእውነት ስነግርህ ግን እንደዚህ ክብዬ እንኳን አብረን ሆነን ምናምን እንደዚህ አይሆንም ምናምን ብትለኝ ኧረ ብዬ ጭራሽ ከጓደኝነቱ ከአንዳንድ ነው። እኔ
በህይወትሽ ሌላ ሰው አለ እንዴ?
ያን ይሄ አለ የለም ምናምን ሳይሆን ሊኖር ይችላል። I know የሆነ No ይኖራል።
ካለ ንገሪኝ።
ታውቃለህ፣ እኔ break up እንዳደረኩ ምናምን ታውቃለህ። ያን ስለምታውቅ ነው። ምናልባት ሰው መጥቶ ሊሆን ይችላል፣ ገብቶ ማውራው ሰው ሊኖር ይችላል። ያ አይደለም ያ boyfriend ቢኖረኝም እኔ አንተን ውስጥ ከውስጥ የእውነት የፍቅር ስሜት ካለኝ አንተን ያን ልተው እችላለሁ። ምክንያቱም አንተ ስለማታውቅ ከእሱ ጋር ሆኜ ምናምን ቢሆን ብዬ ማለት ግን አይደለም። የፈለገ boyfriend ቢኖረኝ ቤኪ እኔ እናንተ እንትን ልንሆን አንችልም። ይሄ girlfriend boyfriend ኧረ አይታሰብም። ከዛን ደግሞ እንደዛ የምትለኝ ከሆነ እንኳን የእውነት የምነግርህ ነገር ቤኪ እኔ ኧረ ማየት እራሱ አልፈልግም፣ እውነቱን ስነግርህ ማለት እና እኔ አልወድም ሁላ እላለሁ። Normal እንደዚህ ሲወራ እንኳን እኔ በእኔ ዙሪያ ያለ ሰው እኔ እንዲያፈቅረኝ አልፈልግም የእውነት። እና ያን ሰው አንተ ባትነግረኝ እንኳን አሁን ቹቹ መጥቶ የሆነ አንተ ያለክን ስሜት ቢነግረኝ ቤኪ የእውነት ከአንዳንድ ነው የምርቅ። ጭራሽ አንተ ያለበት ቦታ ላልገኝ፣ አንተ በአንተ ዙሪያ ምናምን ላልመጣ፣ እኔ አንተን በሌላ ነገር ማሰብ ስለማልችል የእውነት ቤኪ እኔ አላስብም። እኔ እንዴ ሁላ እንትን እንደዚህ ቤኪ እንትናን የእንትናን ስልክ ልስጥ እንትናን ላገናኝክ ምናምን አይደል እንዴ የምልክ፣ አንተ እንዴት በሌላ አስብሃለሁ? የእውነት ቤኪ እኔ አንተ እንደዚህ እንድትሆን አልፈልግም። ግን ደግሞ እኔንም መረዳት አለብህ። እኔ አላቅም። እኔ አንተ ፍቅር እንደ እኔ እንዴት ብዬ ላስብ እችላለሁ? ቤኪ አንተን ማለት እንዴትም እኮ ሊታሰብ አይችልም። Normal ያወራኝ ሰው ቢሆን እሺ፣ መቼስ አንተ እንዴት ብዬ ነው የማስበው? ቤኪ አንተን ለመጉዳት ፈልጌ አይደለም የእውነት ስነግርክ፣ ግን እኔ ምን ማድረግ እችላለሁ ማለት በእኔም ቦታ ሆነህ ስታስበው ማለት ሰውም ሊረዳ ይችላል። ሁሉንም ሰው ጠይቅ። እንዴ best friend ኤን ፍቅር በጣም ወንድሜ ብዬ የማስብክን እንዴ እኔ boyfriend አለኝ ሲጀምር የእውነት የምነግርክ ነገር እና እኔ ጭራሽ ቤኪ አላስብም እንደዚህ አይነት ነገር ማለት ይሄ normal ይሄ ገና እንትን እያልክም ከሆነ ከአይምሮክ እንድታወጣው ነው የምፈልገው ቤኪ የእውነት።
እኔ አላስብም ጭራሽ ክርስቶስን። አሁንም ድረስ እኔ normal ከወልዲያ እዚህ አዲስ አበባ ስትመጣ normal just አሁን ግቢ ልትሄድ ግቢ እንደጠራ ስላወቅኩ ግቢ ልትሄድ ከዛን ደግሞ ተመራቂም ስለሆነ ችግር የለውም ቢቆይ ምናምን ብዬ አሁን ልትሄድ ስለሆነ ወደዚህ ልትሄድ እንጂ እኔ እንደዚህ መተህ እኔ ልታገኝ ለዚህ ምናምን እንዳስጠራኸኝ ለዚህ ከሆነ ትክክለኛ አሁን የቀጠርከኝ ራሱ እኔ normal ቻው ልትለኝ ወደ ሐዋሳ ልትሄድ ነው የመሰለኝ። ትላንት ከወልዲያ መጣ ምናምን ብለኝ የለ ልትሄድ ነው የመሰለኝ። እና ለእንደዚህ አይነት ጉዳይ ከሆነ ቤኪ የእውነት እኔ ከዚህ በኋላም ላገኝህ አልፈልግም። እውነቱን ንገረኝ።
No፣ ለምንድን ነው?
No፣ ጭራሽ ኪዳነ ምሕረትን እኔ አልፈልግም።
እንደዚህ እኮ እኔ ፍቅሬን በገለጽኩልሽ እንደዚህ ላገኝ አልፈልግም እኮ እንድትይኝ
እኔ አንተ ወንድሜ ነህ ቤኪ፣ አንተ ወንድሜ ነህ። እኔ ጭራሽ ነው የምልህ ይሄን አሁን የጠራኸኝ ለዚህ ከሆነ ግቢ ልትሄድ ምናምን ካልሆነ እኔ የእውነት ይሄ ስሜት ምናምን እኔ አሁንም ድረስ አላመንኩም ቤኪ።
እኮ እኔ እኮ የሚሰማኝ
የእውነትን ከሆነ ግን እኔ ጭራሽ ነው የማላስበው። እውነቱን ንገረኝ።
ከምሬ ነው። እኔ ለምን እንደዚህ አይነት ነገር ላይ
እኔ እናንተ እግዚአብሔር ይስጥልኝ እስከ ዛሬ ለነበረን ነገር፣ ከዚህ በኋላ ግን ለዚህ ከሆነ እኔ አልፈልግም። ይቅርታ ቤኪ፣ ምንም ጌታ ምስክር ጭራሽ።
ማለት
ተወስን ስትይ
እሷም የራሷን የምትለው ህይወት የራሷን የምትለው ሰው ሊኖራት ይችላል በውስጧ። ምንም ማድረግ አልችልም። ማለት የሰው ልጅ ያፈቅራል፣ ይጎዳል፣ ችግር የለውም። እኔ ምንም ማለት አልችልም። ምን ማድረግ እንዳለብኝ አላውቅም። ማለት እኔ በጊዜ ሂደት ነበር እንደዚህ አይነት ስሜት እና ይሄ ሁሉ ራሱ ማለት ጭራሽ ፍቅሬን በገለጽኩላት ሁለተኛ እንዳንገናኝ ምናምን አለችኝ። በጣም ያዘንኩት፣ በጣም ከፍቶኛል። ቤተሰቦች ምን ማድረግ እንዳለብኝ አላውቅም። ብቻ በቀጣይ ቪዲዮ እስክንገናኝ ድረስ መልካም
አኩኩሉ በሉ ልጆች እንደገና ዙሪያዬ ጨልሟል፣ ለእኔ አልነጋም ገና፣ ለእኔ አልነጋም ገና። በልቤ ላይ ጸጸት ሐዘን ዘርተሽብኝ ከእንቅልፌ ስነቃን ባክሽ አትሂጂብኝ፣ ባክሽ አትሂጂብኝ።